ሰላም ሰላም የ YouTube channel ቤተሰቦች፣ እንደምን አላችሁ? እንግዲህ ዛሬ ከባለፈው part ቀጥሎ ያለውን ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ባለፈው ቪዲዮ part እንደምታስታውሱት በ Blogger በከፈትነው website ማለት ነው አንዳንድ post ኦችን ለቀን ነበረ። እንዲሁም ደግሞ አንዳንድ description ምናምን ነገር ሞልተን ነበረ ማለት ነው። እና እንዲሁም ደግሞ profile ኣችንን እንዴት አድርገን እንደምናስተካክል አይተናል ማለት ነው። እና በዛ ቪዲዮ ደግሞ ታስታውሱ እንደሆነ በዛ ቪዲዮ ቀጣይ የ user interface ማለትም ማለት የ website ኡን ገጽታ እናስተካክላለን ብያችሁ ነበር። በዛሬው ቪዲዮ የ website ኣችንን ገጽታ እንዴት ማስተካከል እንደምንችል አብረን የምንመለከት ይሆናል ማለት ነው። እንግዲህ በመጀመሪያ ያው ወደ Blogger ኣችን እንገባለን ማለት ነው። እንግዲህ እንደምትመለከቱት ያው ወደ Blogger ኤ dashboard ላይ ገብቻለሁኝ ማለት ነው። እነዚህ post ኦች ባለፈው ለቅቄ አሳይቻለሁኝ ማለት ነው። አሁን እዚህ ጋር እንደምትመለከቱት እዚች ጋር view blog የምትለዋን ነክተን ስንመለከት website ኡ እንደምትመለከቱት ይህን ነው የሚመስለው ማለት ነው። Post ኦች እንደምትመለከቱት እንደዚህ ናቸው። እዚህ ጋር ደግሞ profile እዚህ ጋር እንዴት መልቀቅ እንዴት ማስተካከል እንደምትችሉ ያየነው ይህ ነው ማለት ነው። ዛሬ ደግሞ የ website ኡን ገጽታ ነው የምናስተካክለው ማለት ነው። እንዲህ ስንመለከት AdSense ም ላይ ያን ያህል ተቀባይነት የሚያገኝ አይመስልም በዚህ ሁኔታ። እንዲሁም ደግሞ የ search engine optimization ማለትም SEO ሰው search ሲያደርገን የሚያገኘንም አይመስልም በዚህ ሁኔታ ማለት ነው። ስለዚህ የ website ኣችንን ገጽታ አሁን የምናስተካክል ይሆናል ማለት ነው። የ website ኣችንን ገጽታ ለማስተካከል ማድረግ ያለብን ነገር ምንድነው? በመጀመሪያ download ማድረግ ያለብን ነገር አለ ማለት ነው። እሱም ምንድነው? የ website ኣችንን ገጽታ ሌላ ገጽታ download ማድረግ አለብን። መርጠን download ማድረግ አለብን። ከየት download ማድረግ እንዳለባችሁ ላሳያችሁ። እሺ፣ በመጀመሪያ ጉግል ላይ ትሄዱና በ search bar ኡ ላይ ማለት ነው፣ እንደምትመለከቱት እዚህ ጋር እኔ search ላደርግ ነው። ኢትዮ ኦል ብላችሁ search ታደርጋላችሁ ጉግል ላይ ማለት ነው። እንደምትመለከቱት ይህ የምትመለከቱት website፣ ይህ ከላይ የምትመለከቱት website ethioall.com ነው። ethioall.com ብላችሁ ቀጥታ መግባት ትችላላችሁ። ከዚያም በኋላ እዚህ ጋር እንደምትመለከቱት ከላይ post የተደረገ ነገር አለ። Free Blogger templates የሚል post አለ ማለት ነው። እንደምትመለከቱት እነዚህ post ኦች ናቸው ማለት ነው። የ website ኣችሁን ገጽታ ለማስተካከል የምትመርጡት post ነው ማለት ነው። እንደምትመለከቱት በ part one ቪዲዮ ነገርኳችሁ ነገር ነበረ። Category አለው ለሁሉም ብዬ ነበረ። የ application website ን መክፈት ለምትፈልጉ አሁን እዚህ ጋር እንደምትመለከቱት የ application template አለ ማለት ነው። እንደምትመለከቱት እዚህ ጋር live demo የሚለውን button አንዴ በመንካት መመልከት ትችላላችሁ። እና እዚህ ጋር እንደምትመለከቱት application የሚወርድበት website ነው ማለት ነው። እናንተም መክፈት ትችላላችሁ ማለት ነው። እንደምትመለከቱት ይኸው እዚህ ጋር እንደምትመለከቱት የ application ማውረጃ website ገጽታ ነው ማለት ነው። ይህን ገጽታ ወደ ራሳችሁ website መውሰድ ትችላላችሁ ማለት ነው። የ application website መክፈት ለምትፈልጉ ሰዎች። ሁለተኛም እንደምትመለከቱት ሶራ ኤጅ የሚል የ Blogger template አለ። የተለያዩ template ኦች አሉ እዚህ ጋር እንደምትመለከቱ። እንዲሁም ደግሞ ስለ ምግብ አሰራር መልቀቅ ለምትፈልጉ ሰዎችም የሚሆን ነው። እንደምትመለከቱት ይኸው እዚህ ጋር download ማድረግ ትችላላችሁ፣ ማየትም ትችላላችሁ ማለት ነው። ብቻ የፈለጋችሁትን መርጣችሁ ማውረድ ትችላላችሁ። ዛሬ እኔ የማሳያችሁ እንግዲህ በዚህ ነው። እዚህ ጋር እንደምትመለከቱት starter Blogger template የሚል አንድ template አለ ማለት ነው። በሱ ነው። እዚህ ጋር እንደምትመለከቱት download የምትል button አለች። እሷን download የምትለዋን button በመንካት template ኡን በመጀመሪያ download አድርጋለሁኝ ማለት ነው። እንደምትመለከቱት እዚህ ጋር start download የሚለውን ነካለው። እንደምትመለከቱት እንግዲህ እኔ እዚህ ጋር download አድርጌያለሁኝ። የሚገርማችሁ በጣም ትንሽ 70.82 ኪሎ ባይት ነው። በጣም ትንሽ ነው ማለት ነው። እና ከዚያም በኋላ download ካደረግን በኋላ ወደ folder ኡ እንገባለን ማለት ነው። እንደምትመለከቱት download ያደረግነው ይህ ነው ማለት ነው። ይህ ይቀመጥና እንግዲህ ገጽታውን እንደተመለከታችሁት ነው።
አንድ ገጽታ መርጠናል ማለት ነው። ይህን እንደዚህ አይነት website ለመክፈት ገጽታ መርጠናል ማለት ነው። እናንተም ብትሆኑ ይህን ብትመርጡ starter Blogger template በጣም አሪፍ ይመስለኛል። ግን እናንተ የመሰላችሁን ለምሳሌ እንደ የስራችሁ ነው የምትመርጡት። አሁን እንደነገርኳችሁ ነው። ስለ ምግብ አሰራር መስራት የምትፈልጉም እንደዛው መምረጥ ትችላላችሁ። ገጽታችንን አሁን እንዴት እንደምንቀይር በጥንቃቄ ተከታተሉኝ። እንግዲህ ይህን ይመስላል ገጽታችን እንደምትመለከቱት። Download ያደረግነውን ፋይል ደግሞ አለ። አሁን እንዳየነው ይህ የምትመለከቱት starter free version download ያደረግነው template ነው ማለት ነው። በመጀመሪያ ምን እናደርጋለን? Extract ነው የምናደርገው ማለት ነው። በ zip file ነው የምታወርዱት። እንደምትመለከቱት extract አድርገናል። Start free version የሚል አለ። Starter free version ነው። እንግዲህ በዚህ መልኩ ፋይሎችን ያመጣላችኋል። Image፣ template ምናምን የሚል እነዚህን ያመጣል። ከዚያም በኋላ እኛ እዚህ ጋር template ኡን ስለፈለግን templates የሚለውን እንነካለን። አሁን በጣም የምንፈልጋት ፋይል ይህቺ የምትመለከቷት ፋይል ናት። ይህቺ የምትመለከቷት XML file ናት ማለት ነው። ገጽታውን ለመቀየር ማለት ነው። እኔ ከዚህ cut በማድረግ ያው ቀጥታ ያው ግልጽ ለማድረግ ያህል ነው። ቀጥታ ወደ ውጭ አወጣለሁኝ፣ ምክንያቱም በጣም የምፈልገው ፋይል ስለሆነ ነው ማለት ነው። ይህም ፋይል ነው። አሁን እቺ ፋይል ናት የ website ኣችንን ገጽታ ሙሉ በሙሉ የምትቀይርልን ማለት ነው። እሺ፣ አሁን እንዴት እንደምንቀይር ተከታተሉኝ። በመጀመሪያ extract አድርገን እንግዲህ XML file አውጥተናል ማለት ነው። በመጀመሪያ እንግዲህ የምናደርገው ምንድነው? ወደ Blogger ኣችን dashboard እንመለሳለን። ከዚያም በኋላ እዚህ ጋር theme የምትላለች እዚች ጋር እንደምትመለከቱት theme የሚለውን button አንዴ ነካ እናደርጋለን ማለት ነው። ከዚያም በኋላ እዚህ ጋር እንደምትመለከቱት እቺ ወደ ታች የምታመለክተዋን ቀስት አንዴ ነካ በማድረግ restore የምትለዋን እችን የምትመለከቷትን ማለት ነው። Restore የምትል button አለች። እሷን አንዴ ነካ እናድርጋታለን ማለት ነው። እንደምትመለከቱት restore የምትለዋን button ስንነካት እዚህ ጋር upload የሚል አማራጭ አምጥቶልናል ማለት ነው። እና upload የሚለውን አንዴ ነካ እናድርጋለን። እንደምትመለከቱት እንግዲህ አሁን ፋይል ያስመርጠናል ማለት ነው። ቅድም ያወጣነውን ፋይል የግድ መምረጥ አለብን ማለት ነው። እንግዲህ የምትመለከቱት XML file ያስፈልገናል ብያችሁ ነበር። ቅድም ያወጣነው XML file ይህ ነው የምትመለከቱት፣ ቅድም ያወጣሁት ነው። እናንተም ባስቀመጣችሁት አቅጣጫ ገብታችሁ ነው የምታወጡት ማለት ነው። እና ይኸው እዚህ ጋር እንደምትመለከቱት starter free XML የምትል ፋይል አለች። እሷን አንዴ ነካ በማድረግ open እላለሁ። እንደምትመለከቱት እዚህ ጋር restoring theme እያለ ነው። እንደምትመለከቱት restored theme ብሎናል ማለት ነው። አሁን successfully የ website ኣችን ገጽታ ተቀይሮልናል ማለት ነው። እስቲ website ኣችን እንግዲህ እንደምትመለከቱት ይህ ነው ማለት ነው። አያችሁት አይደል? በፊት የነበረው website ይህ ነው፣ ግን ቀይረነዋል ገጽታውን። አሁን ደግሞ እዚች ጋር የምትመለከቷትን refresh የምትለዋን button በመንካት አሁን ደግሞ website ኣችን ምን እንደሚመስል እንመለከታለን ማለት ነው። እስቲ refresh እናድርገው። Wow፣ እንደምትመለከቱት በጣም የ website ኣችን ገጽታ በዚህ መልኩ ተቀይሯል ማለት ነው። እንደምትመለከቱት በጣም አሪፍ template ነው። የ website ኣችንን ገጽታ በዚህ መልኩ ነው የሚቀይረው። እንግዲህ ይህ በጣም በጣም ምርጥ template ነው። ብዙ አይነት feature ኦችን አካትቶ ይዟል። እንደምትመለከቱት በጣም ሲታይ ራሱ በጣም አሪፍ ነው፣ የሚያምር ነው። Tag ኦችን ለብቻ ነው የሚያስቀምጠው። Category ዎችን እንደምትመለከቱት apps ባለፈው ነግሬያችሁ ነበረ። በባለፈው ቪዲዮ የምትከታተሉ ሰዎች apps የሚል category ሰጥተን ነበር። ለየትኛው post? ለዚህኛው post ማለት ነው። እና category ያቸውንም አስቀምጧል ማለት ነው። እንደምትመለከቱት post ኦችን፣ popular post ኦችን እዚህ ጋር እንደምትመለከቱት profile ኣችንን ሁሉ ነገር አስቀምጦልናል። እንግዲህ እስቲ አንድ post ነካ አድርገን ብንገባ እንደምትመለከቱት እንግዲህ template ኡ ይህን ይመስላል ማለት ነው። በጣም በጣም የሚገርም template ነው ማለት ነው። ስለዚህ እናንተም ይህን template በማውረድ አሁን እንዳሳየኋችሁ extract አድርጋችሁ zip file ኡን ከዛም በኋላ XML file ኧን ብቻ upload በማድረግ ይህን የሚመስል ገጽታ ልትሰጡት ትችላላችሁ ማለት ነው። እሺ ውድና የተከበራችሁ የሱቴክ ዩቲዩብ ቻናል ቤተሰቦች፣ አሁን ደግሞ ቀጣይ የምናደርገው ምንድነው? እዚህ ጋር የምትመለከቱትን layout የሚባል ነገር አለ። Layout ኦችን እናስተካክላለን። አሁን ለምሳሌ እዚህ ጋር follow us የሚል አለ። Follow እንግዲህ ተከተሉኝ ማለት ነው። ይህ ማለት በፌስቡክ፣ በትዊተር፣ በኢንስታግራም እንዲሁም ደግሞ በሊንክዲን፣ በዩቲዩብ የራሳችሁን የ social media link ታስቀምጣላችሁ። አሁን ለምሳሌ ፌስቡክን ብንነካ እንደምትመለከቱት በ new tab ከፍቶልኛል። እንደምትመለከቱት የነሱን አድራሻ ነው ያስቀምጠው። እዚህ ጋር እንደምትመለከቱት የ template ሰሪዎችን አድራሻ ነው ያስቀምጠው ማለት ነው። ስለዚህ በሁሉም በዩቲዩብም ብትገቡ፣ በሁሉም አይነት እንትን ብትገቡ የእነሱን አድራሻ ነው ያስቀምጠው። የግድ ምን ማድረግ አለባችሁ? እናንተም የራሳችሁን አድራሻ ማስቀመጥ መቻል አለባችሁ ማለት ነው። እሺ፣ እንዴት እንደምታስቀምጡ የራሳችሁን አድራሻ እዚህ ጋር እንዴት እንደምታስተካክሉ ተከተሉኝ። በመጀመሪያ እዚህ ጋር እንመጣና layout የሚል አለ ማለት ነው። Layout የሚለውን button አንዴ ነካ እናደርጋለን። እንደምትመለከቱት layout ኡ ይህን ይመስላል። እዚህ ጋር ነው ሁሉንም ነገር የምናስተካክለው ማለት ነው። እንግዲህ የተለያዩ ነገሮች አሉ። ሁሉንም ነገር የምናስተካክለው፣ እንዳይታዩ ማድረግ የምንፈልገውንም ነገር እንዳይታይ ማድረግ እንችላለን ማለት ነው። Follow us የሚለውን አያችሁታ። እዚህ ጋር follow us የሚለውን ማስተካከል አለብን። እዚች ጋር የእስክሪብቶ ምልክት አለች። እዚች ጋር እንደምትመለከቱት እሷን አንዴ ነካ እናድርጋለን። አሁን እንደምትመለከቱት ሙሉ data ውን አምጥቶልናል ማለት ነው። ያው እዚህ ጋር እንደምትመለከቱት ፌስቡክ የሚል አለ፣ ትዊተር፣ ዩቲዩብ ምናምን የሚል አለ ማለት ነው። እዚህ ጋር የራሳችሁን የ social media link ማስገባት አለባችሁ። ይህም ወሳኝ ነው። AdSense ላይ ተቀባይነት እንዲኖራችሁ ወሳኝነት አለው። የራሳችሁን የፌስቡክ page ኣችሁን፣ የትዊተር፣ የዩቲዩብ ግዴታ ማስገባት አለባችሁ ማለት አይደለም። ለምሳሌ ልበላችሁና አሁን እዚህ ጋር የፌስቡክ link ማስገባት ከፈለጋችሁ እዚች ጋር የእስክሪብቶ ምልክቷን እንዴ ነካ ታድርጋላችሁ። ያው እዚች ጋር እንደምትመለከቱት ይህችን link ነው የምትቀይሩት ማለት ነው። የራሳችሁን የፌስቡክ link አስገብታችሁ ከዚያም በኋላ እዚች ጋር save የምትለዋን ታስገባላችሁ። እና ደግሞ ለምሳሌ የትዊተር account ባይኖራችሁ ምን ታደርጋላችሁ? እዚች ጋር የ delete button አለች አይደል? የ delete button ኗን ስትነኩ እዚህ ጋር እንደምትመለከቱት ትዊተር ጠፍቷል ማለት ነው። እንዲሁም ደግሞ ኢንስታግራም ሁለት ነው ያለው። እዚህ ጋር እንደምትመለከቱት አንደኛውን የ delete button ኗን ነክቼ አጥፍቻለሁኝ ማለት ነው። በዚህ መልኩ link ኣችሁን እያስገባችሁ እዚች ጋር ከታች save የምትለዋን button ስትነኩ አሁን ለምሳሌ ወደ website ኣችን እንመለስ። አሁን እንደምትመለከቱት ኢንስታግራም እዚህ ጋር ሁለት ነበረ እና አንዴ refresh እናደርጋለን። እንደምትመለከቱት እዚህ ጋር እንትን ትዊተር አጥፍተናል ማለት ነው። አራቱ ብቻ ቀርተዋል። በዚህ መልኩ የራሳችሁንም link ማስቀመጥ መቻል አለባችሁ። የራሳችሁንም link ማስቀመጥ ትችላላችሁ ማለት ነው። በዚህ መልኩ እዚች ጋር ያለችዋን layout በዚህ መልኩ ታስተካክላላችሁ። ለምሳሌ ሙሉ በሙሉ ማጥፋት ብትፈልጉ፣ እዚህ ጋር follow us የሚለውን ሙሉ በሙሉ ማጥፋት ብትፈልጉ፣ ማለትም ለጊዜው እንዳይታይ ማድረግ ብትፈልጉ፣ እዚች ጋር show this widget የምትለዋን አንዴ off በማድረግ ከዚያም በኋላ save እናደርጋለን ማለት ነው። አሁን ወደ website ኡ ተመልሰን refresh ብናደርግ follow us የሚለው ሙሉ በሙሉ እንደምትመለከቱት ጠፍቷል ማለት ነው። በዚህ መልኩ layout ኣችንን ማስተካከል እንችላለን። እንዲታይ ማድረግ የምንፈልገውን ነገር እንዲታይ፣ እንዲሁም ደግሞ እንዳይታይ ማድረግ የምንፈልገውን ነገር እንዳይታይ ማድረግ እንችላለን። እንግዲህ እንዴት አድርጋችሁ የ website ኣችሁን ገጽታ መቀየር እንደምትችሉና የ social media link ኦችንም እንዴት አድርጋችሁ ማስተካከል እንደምትችሉ አይተናል ማለት ነው። ይህ template ደግሞ በጣም አሪፍ መስሎ ይታየኛል። ይህን template ብትጠቀሙ አሪፍ ነው። እንግዲህ ሁላችሁም አሁን ባሳያችሁ ኢትዮ ኦል በሚባለው website ማለት ነው። በዚህ website በመግባት download ማድረግ ትችላላችሁ ማለት ነው። ነፃ ነው፣ ምንም አይነት ገንዘብ አያስከፍላችሁም ማለት ነው። Starter ነው፣ አምስተኛ ላይ ነው የተቀመጠላችሁ ማለት ነው። Starter blogger template የሚለውን download ማድረግ ትችላላችሁ። Link ኡንም description box ስር አስቀምጥላችኋለሁ ማለት ነው። ውድና የተከበራችሁ የሱ sorry፣ እንግዲህ ሰሞኑን በአዲሱ ቻናል እየለቀኩ ነው። Sorry፣ ሱቴክ ብዬ ለምዶብኝ ነው። እና ምን መሰላችሁ፣ የአዲሱን ቻናል ስም ቀይሬያለሁኝ። የአዲሱ ቻናልም ስም ኢትዮ ኦል ብያለሁ። በ website ኡ ስም፣ በዚህ website ስም ነው አዲሱን ቻናል እንግዲህ የሰየምኩት ማለት ነው። ውድና የተከበራችሁ የኢትዮ ኦል የዩቲዩብ ቻናል ቤተሰቦች፣ subscribe ያደረጋችሁ ሰዎች እንግዲህ ገጽታውን እንዴት መቀየር እንደምትችሉ አሳይቻችኋለሁ ማለት ነው። በቀጣይ ደግሞ important የሚባሉ page ኦችን እንዴት ማስገባት እንደምንችል፣ አሁን እንደነገርኳችሁ እዚች ጋር layout ኦች አሉ አይደል? እነዚህን እንዴት ማስተካከል እንደምንችል፣ እዚህ ጋር ደግሞ ከታች እንደምትመለከቱት እዚህ ጋር footer credit የሚባል ነገር አለ። ይህ ነገር በኋላ AdSense ላይ ስታመለክቱ በጣም ወሳኝ ነገር ነው፣ የሚያዩት ነገር ነው። እሱንም እናስተካክላለን። እንደገና ደግሞ እዚህ ጋር እንደምትመለከቱት about፣ contact ምናምን እነዚህ ሁሉም የሚስተካከሉ ነገሮች ናቸው ማለት ነው። ነገር ግን እነዚህ important ፋይሎችን በፍጹም እንዳታጠፉ፣ sorry፣ important ፋይሎችን ማጥፋት የለባችሁም። አሁን እዚህ ጋር እንደምትመለከቱት XML ፋይሉን ተጠቅመናል፣ ግን ይህን ፋይል ማጥፋት የለባችሁም። ምክንያቱም በ next ቪዲዮ ላይ የምናየው ነገር አለ ማለት ነው። ከዚህ የምንጠቀመው ነገር አለ ማለት ነው። አሁን important page እንሰራለን ባልኩት ማለት ነው። ስለዚህ ፋይሉን በፍጹም እንዳታጠፉት እና በቀጣዩ ቪዲዮዎች እነዚህን እንዴት ማስተካከል እንደምንችል፣ ሁሉንም እነዚህን እንዴት አድርገን የራሳችንን የ social media link ማስገባት እንደምንችል እና ሁሉንም ነገር አሳያችኋለሁ። ውድና የተከበራችሁ የሱቴክ፣ oh my God, sorry፣ አሁንም ተሳሳትኩኝ ድጋሚ፣ የኢትዮ ኦል የዩቲዩብ ቻናል ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህን ይመስላል። ገጽታውን ቀይረናል ማለት ነው። እንደነገርኳችሁ እነኝን ቀጣይ እንዴት መቀየር እንዳለብን አሳያችኋለሁ። እዚህ ጋር ደግሞ starter የሚል አለ። እዚህ ጋር ይታያችኋል። ይህ ሎጎ የኛ አይደለም። ይህንም ሎጎ እንዴት መቀየር እንዳለብን ሁሉንም ነገር አንድ በአንድ አሳያችኋለሁ ማለት ነው። እስከዚያው ድረስ ለሁላችንም መልካም ጊዜ ይሆንልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።